አንዴ ጉንጭሽን ልሳምሽ።
እንዴ አንተ
ጉንጭሽን እኮ ነው ያልኩት። እሺ አንዴ ጉንጭሽን ሳሚ።
አንተ እንዴ ካሜራ እኮ ነው።
አንዴ ጉንጭሽን ሳሚ።
ምን እየሆንክ ነው? ገርሞኛል። ማለት እንዴት ካሜራ ይዘህ ልትመጣ ቻልክ ብዬ ነው።
ናፈቅሽኝ። የምሬን እኮ ነው። የምር እኔ ብቻ አይደለም ተመልካቹም ናፍቆሻል። እና የምር ቤተሰቦች
ሌላ ጊዜ እንደዚህ ያለ ነው የሚያምረው
እኮ የፍቅር አንዴ ትላንትና ሮቤልን አበሳጨሽበት አንዴ በጥፊ ይላል።
የሚባል ነገር የለም። እኔ ልምታ ካንተ እኔ ልምታ ካንተ።
እሺ እንደ ወንድሜ ነው የማይችላት ምንም የቀረኝ ነገር የለም። Okay ቤት ቤት ስትሆኚ ጎረምሳ ነው ትመስዪው ማለት ነው።
ሴት አልመስልምና አልመስልም። እሱ አውቆ ነው እያቀሳሰረ ነው።
አይ no፣ ሰፈርሽ ድረስ መምጣቴ ሳያንስ ከመጣሁ በኋላ ደግሞ ኩራቱ ምን ማለት ነው?
አልኮራም አልኮራም።
እርግጠኛ ነሽ? የሰፈር ጎረምሳ ምናምን የለም ግን የሆነ ፎንቃ ያለበት ምናምን ነገር አጉል እንዳያደርግ።
አለ። አሉ ብዙ ናቸው አሉ።
የምሬን እኮ ነው እያወራሁ ያለሁት።
ማንም የለም እንዴ ምንድን ነው ይኖራል?
ምግብ መስራት አትችይም?
ዶሮ እችላለሁ። ዶሮ እችላለሁ።
ምን ማድረግ?
መቀቀል ነው።
የበኩር ፍቅር አለሜ፣ የልጅነት ህልሜ፣ ያንቺ አይነት ሴት ነበር ምጠብቀው ኖሬ፣ በጠባይም በውበት ነገርሽ ታድሏል፣ ሐሳቤን አግኝቼ ልቤም ተደላድሏል። ሰው ነኝ ሙሉ አይደለው፣ ሚጎድለኝ ብዙ ነው። ስፈልግ ነበረ ልቤን የሚሞላው፣ በብዙ አዛመደን ፍቅር አቆራኝቶ አንዱኑ ብሎናል ላይለያየን ከቶ።
ቤተሰቦች ዛሬ ለየት ያለ ፕሮግራም ይዤ የመጣሁት ትንሽ ከኔ ጋር አንድ ጓደኛዬን ይዤ መጥቻለሁ። እንደምታዩት በጣም ቆንጅዬ መልካም መልካም ጓደኛዬን ይዤ የመጣሁት። ከዛ በፊት ግን ሰላምታ ይቀድማል። እንዴት እንደምንድናችሁ? በያላችሁበት ሰላሙን ፍቅሩን ሁሉ ነገሩን ያድላችሁ እላለሁ እንላለን ልል ነበር። ታውቃላችሁ ለምዶብኛል። ሌላ ጊዜ ከነ ሮባ ጋር ከማሂ ጋር ብቻ ከጀማውን ሰብሰብ ብለን ስለሆነ የምናወራ የነበረው እንላለን የሚለው ሀሳብ ትንሽ ጭንቅላቴ ላይ ያዝ አድርጎኝ ነው። ዛሬ ትንሽ ግራ ጋብቶኛል። ድብም ይመስላል፣ የሆነ ፊልም ላይ ያየሁትንም አሻንጉሊት ይመስላል። ግን ሳየው በጣም ተመቸኝና ሪቾ በጣም ነው አሻንጉሊት የምትወደው። በጣም ምንም አይነት ስጦታ ሰጥቻት አላቅም። ዛሬ ለመጀመሪያ ጊዜ ልሰጣት ነውና አሻንጉሊቱን ከገዛሁት በኋላ እኔ ራሱ ተመችቶኝ የሆነ ብሻ መጠጣት አይነት ነገር እየተሰማኝ ነውና እዩት፣ እንዴት ነው አያምርም? ከእሷ ጋር ደግሞ እኩል ነው የሚሄደው። ትንሽ ቁመት እሷ ትበልጧለች እንጂ ብቻ ግን ለማንኛውም ቤተሰቦች እንደምታዩት በጣም የሚያምር ነገር ነው ይዤ የመጣሁትኝ። አዲስ surprise ነው የሚሆነው። ምንም የምታውቀው ነገር የለም። እንግዲህ ያው ብቻ ተመስገን። ለሁሉ ነገር መጀመሪያ ፈጣሪ ማመስገን ያስፈልጋል። ብዙ ነገር አሳልፈን ብቻ የነበሩት ጊዜያቶች በጣም ከባድ ነበሩ። ያ ሁሉ ነገር አልፎ ያ ሁሉ ነገር ይሄ እንጃ ብቻ አንዳንዴ ታውቃላችሁ፣ ይቅርታ አድርጉልኝ ቤተሰቦች፣ ትንሽ ስሜት የኮንኩባችሁ ያለፈውን ነገር ሳስበው በጣም በጣም ግራ ነው የሚገባኝ። እንደዛ ሪቾ ተስፋ ቆርጣ፣ እንደዛ ተጨንቃ፣ እንደዛ ግራ ገብቷት በነበረበት ሰዓት ላይ የነበረው ነገር ከባድ ነው። አሁን ደግሞ አልፎ ተርፎ ትላንትና ውጤት ሰምተን ደስታ በደስታ ሆነን ስጦታ ለመስጠት በቅቻለሁ ማለት ነው። ብዙ ስጦታዎች ነው ብቻ ብዙ ስጦታዎች አሉ። ከዛ ውስጥ የመጀመሪያ ስጦታ የሚሆነው ግን እኔ በሌለው ሰዓት ላይ እቅፍ አድርጋው የምትተኛው ጥሩ ጓደኛ ነው የሚሆነው። ትንሽ ከለራችን ነው እንጂ ውፍረታችን ደንደን ማለታችን ይመሳሰላል። አንድ የመረጥኩበትኛው አንደኛው ሀሳብ እሱ ነው እና ቤተሰቦች አሁን ሪቺዬ ጋር ደውላታለሁ። ምንም የምታውቀው ነገር የለም። ያው በቃ ምን ልበላችሁ ቤታቸው ላይ ሌላ ነገር ውስጥ ነው ያለው። በጣም የደስደስ ነው ምናምን አይነት ነገር ነውና ብዙ ሰዓታን አልሻማም። ሰፈሯ ላይ ነው የምገኘው። ደውዬ አስጠራታለሁ። ከቤት ከወጣች በኋላ surprise አረጋታለሁ። በቃ አልጠበቀችም። ከጠዋት ጀምሮ አልተደዋወልንም። ስደውል አላነሳውላትም። ትንሽ የሆነ እንትን እንደማድረግ ነገር አለ። ብቻ የሆነ ምንድን ነው የሚባለው ጠፋብኝ ቃሉ። ለማንኛውም በኋላ ከመጣ በኋላ እናወራዋለን። እርቼ ጋር ልደውል። ይህን የሚያምር አሻንጉሊት እኔ በእናንተ አዋራው ላነክቶብኛል ትንሽ። ይህን የሚያምር አሻንጉሊት ስጦታዬን እሰጣታለሁ። ከዛ በኋላ ደግሞ እስቲ ፈገግቷ፣ የምር ፈገግቷ ናፍቆኛል። ያ ፈገግቷ ፍልቅልቅ የምትለው ፈገግቷን የናፈቀኝ እሱን አይቼ በጠዋት ገና በጠዋት መነሳቴ ነው። ጠዋቴን የሚያምር አደርጋለሁ ማለት ነው። እንግዲህ እስቲ ሪችዬ ጋር ልደውልላት። ከደወልኩላት በኋላ ደግሞ ምን ይፈጠራል ምን ይሆናል የሚለውን በጣም የምር በጣም ጓጉቻለሁ። ልደውልላትና እስቲ ከዛ በኋላ ምን ይሆናል የሚለውን አብረን እናያለን። በእርግጠኝነት ትወደዋለች። እርቼ ጋር እደውልላታለሁ። ከዛ በኋላ ደግሞ ከደወልኩላት በኋላ እንግዲህ እስቲ አብረን እናያለን። ቤተሰቦች ግን የእውነት የእውነት ብዙ ማመስገን ያለብኝ ነገር ያለ ይመስለኛል። የእውነት የእውነት ሮቤል በጣም ብዙ ነገር አድርጎልኛል። ማሂ በጣም ብዙ ነገር አድርጋልኛለች። ቤተሰቦች comment ላይ ብዙ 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 comment ሰጥታችሁናል። የእውነት ከምንም በላይ ደግሞ የተደሰትኩትኝ ያው ያለውን ነገር እያያችሁት ነው። ሮቤል ማሂ በጣም ብዙ ነገር ለፍተዋል። የእውነት በእኛ ግንኙነት ላይ በጣም ለፍተዋል። በጣም ደስ የሚለው ነገር ደግሞ ምንድነው? ሁሉም ነገር ተመልሶ ሰላም ሆኗል። ተመልሶ ፍቅር ሆኗል። እኔም ከሪችዬ ጋር ሮቤልም ከማሂ ጋር በዚህ ሰዓት አሁን በቃ ምንድነው የሚባለው? በቃ የፍቅር ባህር ላይ እየዋኘን ነው። እንኳን ብቻ ግን በጣም ደስ የሚል life እያሳለፍን ነው። እኔ በጣም ደስ ብሎኛል ቤተሰቦች፣ ከምላችሁ በላይ በጣም ደስተኛ ነኝ። እንግዲህ ያው ብዙ አይነት comment አይቻለሁ፣ የሚያስደስቱም የማያስደስቱም comment አይቻለሁ። እንግዲህ ቤተሰቦች የተበሳጫችሁብን፣ በእኛ የተናደዳችሁብን ካላችሁ እንግዲህ ያው ምንም ማድረግ አልችልም። ያጠፋነው ነገር ካለ ይቅርታ ጠይቃለሁ። ይቅርታ ማለት ትልቅነት ነው። በተረፈ ደግሞ የእኛ ደስታ የማያስደስታችሁ ካላችሁ ግን እንግዲህ ያው ሰላም ፍቅር ማለት ቀላል ነገር አይደለም። እኔም ከፍቅረኛዬ ጋር ሮቤልም ከፍቅረኛው ጋር ሆኖ ማየት ማለት በጣም ለእኛ በጣም ትልቅ ነገር ነው። ለብዙ ጊዜ ስንጠብቀው የነበረው ነገር ነው። እንግዲህ እስቲ ይህንን አሻንጉሊት ስሸኘው የምር እንዲከፋኝ ነው። በጣም ነው የሚያምረው፣ በጣም ነው የምትወደው በእርግጠኝነት። የራሴን ሽቶ ደግሞ ስላደረኩበት በየሰከንዱ ባቀፈችው ቁጥር እኔን እንድታስብ አድርጌ ነው ያደረኩት። ለማንኛውም ቤተሰቦች አንድ ምክር ለመምከር ያህል ወንዶች ለሴቶች ለፍቅረኞቻችሁ ስጦታ ስትሰጡ በተቻለ መጠን እናንተ የምትቀቡትን ሽቶ ነፋ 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 አድርጋችሁ ብትሰጡ more አሻንጉሊቱን ባቀፈችው ቁጥር ፍቅረኛችሁ በሳመችው ቁጥር ያው የእናንተ ጠረን የእናንተ ሽቶ እሷ ጋር ይደርሳል ማለት ነው። ብዙ አላስለፈለፋችሁም። ልቀመጥና እስቲ ደግሞ ሰፈሯ ልቀመጥ። Surprise ነው የማደርገው። ይሄኛውን አሻንጉሊት የሆነ ቦታ እፈልጋለሁ፣ የሆነች ቦታ አስቀምጣለሁ። ካስቀመጥኩኝ በኋላ ስትመጣ ስላለችበት ሁኔታ ዝም ብለን እናወራት እናወራትና ደግሞ አዎ ቤተሰቦች የማይሆን ቀልድ ቀልደው ሮቤልን በጣም አበሳጭተውት ነበር። የእውነት በቪዲዮ እኔ በጣም ተናድጃለሁ። አንደኛውም እንትን እምላት በዛ ነው። ምን አይነት ቀልድ ነው የምትቀልጂው? ምን አይነት ምን አይነት በሚል ነገር ትንሽ አደናብራታለሁ። ከዛ በኋላ ደግሞ ምን ይፈጠራል የሚለውን አብረን ያለን። እስከዛ ድረስ መልካም ቤተሰቦች። ሪቾዬ መታለች። እስቲ ደማቅ አቀባበል። አረ ፈጠን ፈጠን እያልሽ ነይ። ትንሽ የምትሟዘዘው ነገር አለና እንግዲህ ቻሉት። ሞዛዝ የሆነች ልጅ ነች። አቀባበል እናደርግላታለን። ኮስተር ብሎ አቀባበል እናደርግላት።
ሰፈር መተህ ሞዛዛ ትለኛለህ።
ምንድነው? ምን በሰፈሩ አንበሳ ነው ይባላል። እንደዛ እየሽብኝ ነው።
አይ ጥቀስ። ምን በሰፈሩ
ሰፈርሽ ድረስ መምጣቴ ሳያንስ ከመጣሁ በኋላ ደግሞ ኩራቱ ምን ማለት ነው?
አልኮራም አልኮራም።
እርግጠኛ ነሽ? የሰፈር ጎረምሳ ምናምን የለም ግን የሆነ ፎንቃ ያለበት ምናምን ነገር አጉል እንዳያደርግ።
አለ። አሉ ብዙ ናቸው አሉ።
የምሬን እኮ ነው እያወራሁ ያለሁት።
ማንም የለም እንዴ? ምንድን ነው ይኖራል ማለት?
ቢኖሩም እኔ ችግር የለውም፣ ግን በኋላ እኔ ከሄድኩ በኋላ አንቺ ነው
አሉ እሱ እውነትህን ነው አሉ፣ ግን ችግር
ያው ቤተሰቦች ሰፈሯ ላይ ነው የምንገኘው እና ለዛ ነው በፍቅር እየተንከባከብኳት ያለሁት። ያው በሰፈሯ እንደዚህ የሚያደርጋት ነገር አለ። ደህና ነሽ?
ደህና ነኝ።
ምንድን ነው ደግሞ እዚህ ጋር እንትን ያለው ጠረኩት። እንዴት ነሽ?
ደህና ነኝ።
የእኔን ደህንነት ነው ተመልካቾችን ሰላም ማለት ይቀድማል።
አይ ገርሞኛል ማለት እንዴት ካሜራ ይዘህ ልትመጣ ቻልክ ብዬ ነው።
ናፈቅሽኝ። የምሬን እኮ ነው። የምር እኔ ብቻ አይደለም ተመልካቹም ናፍቆሻል እና ለምን ቤቱ ሄደን ሰላም አንላትም? በዛ ላይ ደግሞ ትላንትና ስለሰራሽው ቪዲዮ comment ላይ ሄደህ አናግራት ስላሉኝ ነው። ግን ተይው፣ እሱ ጭቅጭቁ በኋላ ይደርሳል። አሁን የአሁን እናውራ። እሺ።
እሺ።
ንፍቅ ብለሽኛል። ምን ያህል
ቆይ ሰላም ልበላቸው። ሰላም እንዴት ናችሁ ቤተሰቦች? እኔ ደህና ነኝ እግዚአብሔር ይመስገን። በቃ።
ምንድን ነው ሌላስ?
ሌላ የለም።
አይ የምር የምር ግን ቆይ አንቺ አሁን ምን አስበሽ ነው ቆይ እንደዚህ አይነት ቀልድ ከሮቤል ጋር ልትቀልዱ የቻላችሁት?
ደውዬለት ጠዋት ደብሮኛል አለ። ስራ ገብቻለሁ ግን ደብሮኛል ሲል ከዛ እኔ ደግሞ ላዝናና ብዬ ነበረ እንደዚህ አይነት ሀሳብ ያመጡት። ግን እኔ ብቻ አይደለሁም ማሂም አስበዋለች። ከዛ እሷንም አላዋራትም ነበር ደብሮት ስለነበር ላዝናና ብዬ prank አደረግኩት ማለት ነው።
አሁን ምን አይነት prank ነው ያሁን? ያ prank ነው አሁን ያ ልጁ እንደዛ አደናብራችሁት።
ምን ችግር አለ? ችግር የለውም። የምር እንደዛ ይሆናል ብዬ አላሰብኩም ነበር ሀቅ ለመናገር ግን ደግሞ በጣም እንትን ብሏል።
እየደበቀለት ነበር። ዮናስ የምርም እንደዚህ አይነት ነገር ብታደርግ ማለቴ አላ ለስራ
አንዳንድ የምትቀልጃቸውን ቀልዶች ግን ታውቂያቸዋለሽ? አይ የምር የምር አይ no No፣ ለስራ ለምናምን አይደለም።
ምን ለስራ እኮ ነው ያልኩት፣ ለስራ ነው ያልኩት።
አይ አንዳንዴ የማይቀለድ ቀልድ ትቀልጃለሽ።
ምንድን ነው?
Seriously የማይቀለድ ቀልድ ትቀልጃለሽ። ብታደርግ ኖሮ ማለት እንዴት ነው? እኔ ከሌላ ሴት ጋር
ይደብቅልሃል ነው ማለት ይደብቅልሃል። ትናንትና እንዴት እንዴት እንደሆነ እኮ የምር ሮቢ ለስራ ይሆናል፣ ለስራ ፔንስ ይሆናል አለ አለ አለ።
ምን ያህል እንደምታበሳጭኝ እያያችሁ ማለት
እኔ አላበሳጭም።
እና ምንድን ነው ያደረግሽኝ?
እንደ እያዝናናኋቸው አይደለ እንዴ?
እንዴት ነው ያዝናናሽኝ?
እንደዛ ነው።
አሁን በቃ አዝናናሽን ጨረሽ?
አዎ። እንደውም እሱንም አስቤ ነበረ።
እንዲህ የሆነ ነገር አድርጌ በመታት ደስ ይለኛል። የፍቅር አንዴ ፍቀጂልኝና አንዴ አንዴ በጥፊ ልበልሽ።
ትመታኛለህ? ኧረ እባክህ።
የምር አንዴ በጥፊ ልበልሽ።
እያያችሁት።
የፍቅር የምር ቤተሰቦች
ሌላ ጊዜም እንደዚህ ያለ ነው የሚያምረው
እኮ የፍቅር አንዴ ትላንትና ሮቤልን ላበሳጨሽበት አንዴ በጥፊ እ?
የሚባል ነገር የለም። ኧረ እኔ ልምታ ካንተ እኔ ልምታ ካንተ።
የምር እሺ፣ የምር አጨክኝብኝም ለነገሩ ተይው፣ የማይሆን ነገር አስታወስሽኝ።
አይ እኮ ልምታ።
ብቻ እሺ ተይው፣ ሌላው ሌላ ነው። እስቲ ለቤተሰቦች ያለሽበት ንገሪያቸው።
ያው በጣም ደስተኛ ነኝ። በጣም ቤት ምንም ሊያምኑኝ አልቻሉም ይሄን ነገር ሲሰሙ እና እኔ እንጃ ያለሁበት ነገር በጣም ደስ ይላል በጣም። እና ደግሞ ጸጉርሽ እንደዚህ አታድርጊ ብላችሁ ነበር ውድ ቤተሰቦች፣ እንደዚህ ያደረኩት ታጥቤ እየወጣሁ ነው።
የሆነ comment አይቼ ነበር። ቤተሰቦች ወንድ መስለሽ።
አዎ፣ እና ታጥቤ ስለወጣሁኝ እና ሳይደርቅ ካስያዝኩት ያሳክከኛል። ለዛ ነው እንደዚህ አስይዤ የወጣሁት እንጂ
በዚህ እድሜሽ መዋሸት ግን አይከብድም?
ፍቅር ዝም በል።
በዚህ እድሜሽ መዋሸት አይከብድም ወይ?
ኧረ ዝም በል የምሬን ነው።
ቤተሰቦቼ ወንድ መስላኝ እንደ ወንድሜ ነው የማይችላት። ምንም የቀረኝ ነገር የለም።
አይ በእውነት የምሬን ነው ፍቅር ረፍ። አይ አሁን serious የምር ቤተሰቦች ሀሳባችሁን ወይም ደግሞ አስተያየታችሁን ንቄ አይደለም እንደዚያ ሲዤ የወጣሁት እና ልክ ሲደውልልኝ ገና ታጥቤ እየጨረስኩ ነበረ።
እሺ።
ቤት ውስጥ እንደዚህ ነው ማስይዘው እና ለዛ ነው እንደዚህ ሲዤ የወጣሁት።
Okay፣ ቤት ቤት ስትሆኚ ጎረምሳ ነው ትመስዪው ማለት ነው።
ሴት አልመስልምና አልመስልም። እሱ አውቆ ነው እያቀሳሰረ ነው እና ለዛ ነው።
የምር ፈገግታሽ ነበር ናፈቀኝ።
እያናደደኝ እኮ ነው፣ ግን ፈገግታሽ ይለኛል።
ይሁን አላ ተበሳሽተሽ ራሱ የምታሳየው reaction በጣም ደስ የሚል ነገር አለው። የምር የደስ ደስ አለሽ። በጣም በጣም ደስ የሚል ደስ በጣም ደስ የሚል የደስ ደስ ቃላቶች ራሱ እያጠሩኝ ነው። እየሰማሽ ነው።
ደግሞ ማሂና ሩቢ ለምንድን ነው የመጡት? አያችሁ በቃ ከአንድ ቀን ውጤት በኋላ ረሱኝ ሁለቱም። በጣም አዝኜባቸዋለሁ። በጣም ሮቢ በተለይ አዝኜብሃለሁ በጣም መምጣት ነበር።
እሱ ፍቅሩን አያጣጥም፣ ከፍቅረኛው ጋር ጊዜ ያሳልፍ እና ምንድን ነው አንቺ የምትይው?
ያጣጥም፣ ያሳልፍ ቢሆንም መምጣት ነበረብህ።
ቢሆንም ቤተሰቦች ምንም የምትለው ነገር እንዳትሰሟት። ሮቤል ያው መጀመሪያ ላይ የተታረቅነው እኛ ስለነበረው ወደ ራሳችን የተመለስ ነው። ብዙ ጊዜያት ነበረው እኔና አንቺ የምናሳልፍበት። የሮቤል ደግሞ አይታችኋል የነበረውን ነገር። ብቻ ማታ ስደውልለት ሁላ እንዳላነሳ ታውቂያለሽ።
ግድ ነው።
ያው አሪፍ ጊዜ ከፍቅረኛው ጋር እያሳለፈ ነው። እኛም በጣም ደስ ብሎናል። የምር በቃ እንደዛ ተመልሰው አብረው መሆናቸው ማለት ለእኛ ከምንም በላይ ነው አይደል?
አዎ በጣም፣ ምክንያቱም እኛ የምንፈልገውን ነገር ነው ያደረግነው እና በጣም ደስ ይላል የምር። ማለት ሁለቱም ደረቆች ናቸው። እኔ የምር እንዴት
እኔ የምልሽ ግን ምን አስበሽ ነው? ቆይ ቤት እንግባ እንኳን እኮ ብለሽ እስካሁን አልጠየቅሽኝም። ቤትሽ በር ላይ ቪዲዮ እየቀረጽኩ ቤት እንግባ እያልሽኝ አይደለም?
ልበላ እሺ እንግባ እንግባ ብለህ አይ ማለት መግባት ብፈልግ ኑሮ እንደዚህ ሆኖ አይመጣም ነበር አይደል?
ለምን ካሜራ ይዤ ቤትሽ ገብቼ አላውቅም?
አጠራኝም ነበር። ታውቃለህ፣ ግን አጠራኝም ነበር። ስለዚህ ውጪ ነው የፈለገኝ፣ ለዛ ነው። እሺ ና እንግባ፣ አሁን እንግባ።
እኔ ስልሽ ነው እንግባ የምትይ?
ረሳሁት። አንተ ጋር ስመጣ ረሳሁት። እንዴ ምን እየሆንክ ነው? እንግባ፣ እሺ እንግባ።
አምሮብሻል።
እያሽኮረመምከኝ ነው።
የእውነት አምሮብሻል።
አመሰግናለሁ።
አንዴ ጉንጭሽን ልሳምሽ።
እንዴ አንተ ያማል
ጉንጭሽን እኮ ነው ያልኩት። እሺ አንዴ ጉንጭሽን ሳሚ።
አይ አልስምም።
እንዴ?
አንተ እንዴ ካሜራ ላይ እየረሳህ እኮ ነው።
አንዴ ጉንጭሽን ሳሚኝ።
ምን እየሆንክ ነው?
እሺ ተውት። ለማንኛውም እኛ መሆን አልስምም ብለሽኛል። ከዚህ በኋላ ሳመኝ እንዳትይ።
ሳመኝ።
ያሜ
ሳመኝ።
ቤት ማን አለ?
ቤት እህቴ ያለች፣ አጎቶች አሉ።
እሺ።
እናትና አባቴ እንኳን እዚህ አይደሉም፣ ሐዋሳ ናቸው። እህቶች ግን አሉ።
ስለዚህ አሁን ከካሜራ ጋር ቀጥ ብለን አብረን ብንገባ ምንም አይደብራቸውም ማለት ነው።
አይደብራችሁም? እንግባ አሁን እንግባ ብለሽ ትላለሽ። ና እንግባ።
የምር?
አዎ የምር።
ቤተሰቦች እንግዲህ ያው እዚህ ያለውን ነገር እዚህ ጨርሰናል።
አመረረ። እሺ እንግባ እኮ፣ እሺ እንግባ።
የምር እኮ ነው።
እኮ እኔም የምሬ ነው፣ እንግባ። እሺ።
ምሳ ሰርተሻል?
እኔ መስራት እችላለሁ እንዴ?
በእናታችሁ እስቲ comment ላይ ወይ link አስቀምጡልኝ ወይ የሆነ ነገር በሉልኝ። እቺ ልጅ ከሙያ ንጹህ ነች። ከምግብ ሙያ ሙሉ ለሙሉ የጸዳች ስለሆነች እኔ ደግሞ የሚጣፍጥ ምግብ መብላት አምሮኛል። አንቺ የሰራሽው እኮ እና ተምረሽ እንድትሰሪ ነው።
እኔ ደግሞ አልችልማ። ካልቻልኩስ?
እኔ እችላለሁ። Normal እኔ ችግር የለብኝም። እኔ መስራት እችላለሁ።
አልችልም። እኔ አልችልም።
እኮ ሴት አይደለሽ እንዴ?
ነኝ።
እና ወደፊት እንዴት ነው አብስለሽ የምታበይኝ?
እንዴ እንተጋገዛለን። አንተ ያለህን ሙያ ለእኔ share ታደርገዋለህ።
No፣ እኔ ነው እኔ ተምሬ የመጣሁት ለእኔ ነው።
በቃ እኔ ደግሞ እኔ አልችልም።
አንቺ ደግሞ
እኔ አልችልም። እኔ አልችልም። ምን ልትለኝ ነው? ቃላት አጠረ። አውቄ ነው እችላለሁ። እንዴ ሲጀመር እኔ ሰርቼ አልበላክም?
መች በላሁ?
ኧረ እባክህ።
የምር መች በላሁ?
እንዴት ቤት ታምሜ ልጠይቁኝ የመጣችሁ ጊዜ አልሰራሁም?
እና ወይ mother ወይ sister የሰራችሁ ነው የበላ ነው።
ወይኔ ጉዴ! የዛኔ አልነበሩም።
ከታመምሽ እንዴት ትሰሪያለሽ?
አትዋሽ።
ከታመምሽ እንዴት ትሰሪያለሽ?
እንዴት እንደ paralyzed ነው እንዴ ሆንኩትኝ?
አይ ቢሆንም ያምሻል፣ እነሱ ያግዙሻል ብዬ ነው።
ማንም ያገዘኝ የለም። ላለማመን ነው አይደለ?
ስለዚህ ተመልካቾች እያዩ ሰርተሽ ታበኛለሽ
አንተ ምን ነው?
እኮ ሰርተሽ ታበኛለሽ ወይ? እያዩ ቪዲዮ እየተቀረጸ እያንዳንዷን step አንቺ እችላለሁ በጣም ጎበዝ ነኝ ያልሽው ምግብ።
እኮ ምን? እኮ ምን? ፍርፍር እችላለሁ። ሽሮና እንቁላል ምን ሌላ ምግብ አልችልም።
ደህና ምግብ መስራት አትችይም?
ዶሮ እችላለሁ። ዶሮ እችላለሁ።
ምን ማድረግ?
መቀቀል ነው።
አረ ቤተሰቦች በያላችሁበት
አዎ እንደዚህ ነው የሚሰራው።
የሙያ recipe ከነ አሰራሩ ከነ ደቂቃው ከቻላችሁ comment ላይ አስቀምጡልኝ። ዶሮ መቀቀል ያለች ብቸኛ ልጅ ነች። እኔ የምር
እኔ ቀልድ
ገና ሳላገባሽ የምኖረውን ህይወት እያሰብኩትኝ እኔ በጣም እየከፋኝ ነው። የእውነት እምባዬ ነው የመጣው።
አይክፋክ።
ቤተሰቦች አስባችኋል? ጠዋት ተነስቼ ምግብ ሰርቼ እ?
ሌላ ልዳርግ? ለሌላ ልዳርግ።
ሙያ የምትችልም ታውቂዋለህ?
አዎ አለ አለ አለ።
በጣም ጥሩ ሀሳብ ቤተሰቦች። በዚህ አጋጣሚ በጣም ባለሙያ በጣም ጎበዝ ናት የምትሉት ካል
ምንድነው ጥሩ ሀሳብ? ምኑ ነው ጥሩ ሀሳብ? አይ ምኑ ነው ጥሩ ሀሳብ?
ስለ ፍቅር እያወራን ነው።
አይ ጥሩ ሀሳብ ምንድን ነው?
ጉልበት መጠቀሙን ጉልበት መጠቀሙን አሁን ምንድን ነው ያልሽኝ?
እኮ ጥሩ ሀሳብ ምንድን ነው?
ለሌላ ልዳር አልሽኝ
እኮ እሺ አልክ እኮ ታዲያ እሺ አልክ እኮ።
የአንቺ ደስታ የኔ ደስታ ነው።
እንዴ እኔ ደስ ይለኛል።
እንዴ የአንቺ ፍላጎት እኔ ለሌላ ሰው መዳር።
እሺ በል እሺ አውራ።
እሺ እንደሰማችሁት ነው
እሺ እሺ አልክ እኮ የምርክን ነው እንዴ? ምን ልትላችሁ ነው? ፈልጉልኝ።
ያው ለመዳር ተዘጋጅተሻል። ምንም ለመዳር ስማ አንቺ ቃላቱ ራሱ እንዴት እንደሚከብድ።
እኮ ለማግባት እቅድ አለን ማለት ነው።
እሺ ከዛ በፊት ግን እሺ አትቆጭኛ።
በጥሩ ሀሳብ።
በጣም ጉልበተኛ ነሽ በነገራችን ላይ seriously በጣም ጉልበተኛ ነች። ለማንኛውም እሺ መልካም ምኞት ልግለጽልሽ። አንቺን ቻው ከማለት በፊት አይኖችሽን ጨፍኝ።
ከዛስ?
ከዛ ትከፍቻቸዋለሽ። ቅድም አትስሚኝ እኮ ምንድን ነው ያልሽኝ?
ብዙ ግን አልቆይም።
አልስምህም ነው ያልሽኝ እኮ። አይኖችሽን ጨፍኝ፣ አንዴ ስምሽ ይሄዳሉ። መክፈት አይቻልም። ከከፈትሽ እንጣላለን። እውነት እንጣላለን።
የምር አልከፍትም እንዴ?
እውነት እውነት በይ።
የምር አልከፍትም። እውነት።
ምንም ነገር እንዳታይ እንዳታይ።
ኧረ የምር አለኝ፣ እግዚአብሔርን አለኝ። ሂደህ
እኮ እሺ እንዳታይ።
አለኝ ካልኩ አለኝ።
እያየሽ አይደል እንዴ? እኮ ጨፍኝ።
እኔ መጨፈን አልወድም፣ ግን እንዳትቆይ።
እሺ እኮ አልቆይም።
ልግለጥ?
አሁን መለስ ትችያለሽ።
ወይኔ አምላኬ፣ ወይኔ። ወይኔ ደግሞ ሲያምር ፍቅር።
ወደድሽው? የኔ ቆንጆ።
ከአንተ በላይ ነው የወደድኩት። የኔ ውድ የኔ ፍቅር።
አሁንስ ጉንጬን አስሚኝ።
Wow አመሰግናለሁ።
አሻንጉሊት ሳልሰጣት በፊት አልስምህም ማለች። አሁን ስጦታ ከሰጣት በኋላ ግን ሳመችኝ። አይከብድም? ምን አለ እንደሱ እንኳን እኔም ብትስሚኝ።
እሱ እናንተ አንድ ናችሁ እንዴ?
እንዴት?
ከኔ በልጦ ተገኘ ገና ከሆኑ።
ነው ያው አንተ ማለት
ጥፋት ነው እንደ ሰራችን ቤተሰቦች።
መስጠት አልነበረብኝም እንዲህ በል።
እና ገና ከአሁኑ እኮ ቀየርሽኝ። ለማንኛውም ቤት ስትሆኝ እንዳይደብርሽ ነሽ ፍቅር።
እሺ የኔ እንደዚህ።
እቅፍ አድርገሽው የኔ ፋንታ ስናፍቅሽ ስናፍቅሽ እሱን ማቀፍ ትችያለሽ። ልክ እሱን ስታቅፊው እኔ ደግሞ ይሰማኛል።
እንዲሰማክ ምን አድርገሃለሁ? ምን አድርገሃለሁ? ንገረኝ። እንዲሰማክ ማለት እሱን እቅፍ ሳደርግ አንተ እንዲሰማኝ ያደረግኩ ምንድን ነው?
በቃ ውስጥ ይሰማኛል። ሽቶ እንዳለው ነው ማለት ነው።
አንተን እንዳስበህ ነው እንደዛ አድርጌ የመጣሁት።
ሽቶ ነው ያደረኩበት ለዛ ነው።
እንትን ካልክ እሺ።
ቤተሰቦች ለማንኛውም ሪቾዬ በጣም ወደዋለች። በጣም የሚያምር አሻንጉሊት ነው። አሁን እንዳማረብሽ ቤት ለምን ቆየሽም እንዳይሉሽ አሻንጉሊቱን እቅፍ አድርገሽ ወደ ቤት ደብቀሽ አስገቢ።
ይዘሽ ግቢ።
ደግሞ እኔ ችግር የለውም።
ጥዬክ እኮ አስገብቼ ልውጣ።
ትወጫለሽ፣ ደስ ይለኛል።
Bye.
ቻው። ቤተሰቦች እንግዲህ እንዳያችሁት ሪችዬ በጣም ደስ ብሏታል። በጣም ወደዋለች። እንግዲህ ቤት ከገባች በኋላ ደግሞ ወጥተን ደግሞ ሌላ surprise ኦቻችን እንቀጥላለን። እስከዛው ድረስ like፣ subscribe፣ share በማድረግ የቻናላችን ቤተሰብ ይሁኑ። የእውነት በጣም ደስ ብሎኛል። እሷ ደስ በማለቷ እንወዳችኋለን። ይመቻችሁ።